ጠቅላይ ሚኒስትር አብይ አህመድ ለጃክ ማ ፋውንዴሽን ምስጋናቸውን ላኩም። ከጃክ ማ የተላኩ ሶስተኛ ዙር ኮቪድ-19 መከላከያ ግብዓቶች ዛሬ ደርሰውናል። 199,300 ከንክኪ መከላከያ ልብሶች፣ 300 የመተንፈሻ ቬንቲሌተሮች፣ 808 የሙቀት መለኪያዎች፣ 28,500 የሕክምና ጓንቶችና 3800 የአፍና አፍንጫ መሸፈኛ ጭንብሎች ይገኙበታል ያሉት ጠቅላይ ሚኒስትሩ ከአፍሪካ ጎን በአጋርነት መቆሞ ስለቀጠሉ አመሰግኖታለሁ ብለዋል። በኢትዮጵያ 197 የተበላሹ የመተንፈሻ ቬንቲሌተሮች የሚገኙ ሲሆን እስካሁን 24ቱ በአየር መንገድ ጥገና እየተደረገላቸው እንደሆነ የጤና ሚኒስትር ዶክተር ሊያ ታደሰ አስታውቀዋል።
በርካታ በብልሽት ምክንያት ስራ ላይ ያልነበሩ፣ አንዳንዶቹ በቀላል ብልሽት፣ አንዳንዱ በከባድ ብልሽት ስራ ላይ ያልነበሩ በርካታ ቬንቲሌተሮች አሉ። እነዚህን ለማስጠገን ያው እንቅስቃሴ በምናደርግበት ጊዜ ይህንን ችግር ተመልክተው የኢትዮጵያ አየር መንገድ እነዚህን ባለው ከዚህ በፊት ያለውን የ maintenance ወይም የጥገና ማዕከል እና ባለሙያዎችን በመጠቀም ይሄን ነገር መስራት እንችላለን በሚል ከኛ ጋር በመወያየት ወደዚህ ስራ ገብተናል። የተወሰኑ የኛ biomedical ኢንጂነሮችም አብረው ሆነው ነገር ግን በዋነኛነት ኃላፊነቱን ወስደው እስካሁን ድረስ እንግዲህ ወደዚህ ወደ ማዕከሉ 42 ቬንቲሌተሮች፣ ዛሬ የተጨመሩ 9 ቬንቲሌተር ከድሬዳዋ እና ከሀረር ጨምሮ 42 ቬንቲሌተሮች ወደ ማዕከሉ ገብተዋል። ከነዚህም ሙሉ ለሙሉ 24 ቬንቲሌተሮችን ሙሉ ለሙሉ ጠግነው ጨርሰዋል። ይሄ እንግዲህ እንደ ሀገር ትልቅ አቅም የሚሆንና ትልቅ የቀጣይ የሆነውን ስራም እና የዚህም በብልሽት ቆመው ብዙ አገልግሎት መስጠት ሲችሉ ያጣናቸውን በጣም የሚያግዝ፣ ብዙም ወጪም የሚቆጥብ ትልቅ ስራ ነው የተሰራው። እንግዲህ እስካሁን ባለን መረጃ ከሁሉም ክልሎች ላይ ባሉት መሳሪያዎች ወደ 197 የሚሆኑ መሳሪያዎች ከብልሽት ላይ ናቸው። ስለዚህ ሁሉንም በሂደት እያመጡ ከአየር መንገድም በሰጠው በዚህ ነጻ የትራንስፖርት አገልግሎት ሁሉንም ከክልሉም ወደዚህ እየመጡ ይቀጥላል ማለት ነው ጥገና።